አሜሪካ ተጨማሪ ማዕቀብ ታደርጋለች ተብሎ ሲጠበቅ 181 ሚሊዮን ዶላር ድጋፍ ማድረጓ ተነገረ። የዩናይትድ ስቴትስ የተወካዮች ምክር ቤት አራት አባላቶች ኢትዮጵያ ውስጥ ቀጥሏል ያሉትን ጦርነትና ሰብአዊ ጉዳት የሚያወግዝ መግለጫ አወጡም። ሩሲያ ከኢትዮጵያ ጋር ወሳኝ ስምምነት ተፈራረመች። በትግራይ ክልል አርሶ አደሮች እንዳያርሱና እንዲራቡ ተደርጓል መባሉን ተከትሎ የውጭ ጉዳይ ሚኒስቴር መግለጫ አውጥቷል። እሱንም የምናደርሳችሁ ይሆናል። ውድ የኢትዮ ዴሊ የዩቱብ ቻናል ቤተሰቦቻችን፣ በቆይታችን ከላይ ያነሳናቸውን መረጃዎች በስፋት እንመለከታለን። እስከ ፍጻሜው አብራችን ቆዩም። አሜሪካ ተጨማሪ ማዕቀብ ታደርጋለች ተብሎ ሲጠበቅ 181 ሚሊዮን ዶላር ድጋፍ አደረገች። ከሰሞኑን የአሜሪካ መንግስት በኢትዮጵያ፣ በኤርትራ፣ በአማራና በህወሓት አመራሮችና በጦርነቱ ተሳትፈዋል ባለቻቸው አካላት ላይ የቪዛ እቀባ መጣሏ የሚታወስ ነው። በተጨማሪም ለችግሩ መፍትሄ እስኪበጅ ድረስ እርዳታ እንዳቆመችም ከውሳኔ መድረሷ ይታወቃል። አሁን ደግሞ በተቃራኒው የአሜሪካ ዓለም አቀፍ ተራድኦ ድርጅት በትግራይ ክልል ለአስቸኳይ ጊዜ እርዳታ የሚውል የ181 ሚሊዮን ዶላር ድጋፍ ማድረጉን የአገር ውስጥ መገናኛ ብዙሃን ዘግበዋል። ይህ ድጋፉም በክልሉ አስቸኳይ ጊዜ እርዳታ ለሚያስፈልጋቸው 3 ሚሊዮን ዜጎች እንደሚውልም ድርጅቱ አስታውቋል። የምግብ፣ የንጹህ መጠጥ፣ መጠለያ፣ የጤና አገልግሎትን ጨምሮ መሰረታዊ አገልግሎቶችን ለማቅረብ እንደሚያስችልም የአሜሪካ ዓለም አቀፍ ተራድኦ ድርጅት ኃላፊ ሳማንታ ፓወር ገልጸዋል። ከዚህ ባለፈም ለአርሶ አደሮች ዘርና ማዳበሪያን ጨምሮ የግብርና ግብዓትን ለማቅረብ ይውላል ነው የተባለው። ሩሲያና ኢትዮጵያ በመረጃ ደህንነት ጉዳዮች እንዲሁም በሌሎች መስኮች የሚያደርጉትን ሁሉን አቀፍ ትብብር ለማጠናከር ተስማሙ። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነህ በኢትዮጵያ የሩሲያ አምባሳደር ከሆኑት ኢያቭጌኒ ተርኪን ጋር ነው በትላንትናው ዕለት ስምምነት ያደረጉት። አቶ ተመስገን በዚህ ወቅት እንደተናገሩት የብሔራዊ መረጃና ደህንነት አገልግሎት ነፃና ገለልተኛ እንዲሁም ዓለም አቀፍ ደረጃውን እየጠበቀ ፕሮፌሽናል ተቋም ለመገንባት እያከናወናቸው ላሉ ተግባራትም ከሩሲያ ጋር የሚያደርጉትን ትብብር አቅም እንደሚፈጥርለትም ተናግረዋል። አክለውም የሁለቱ ሀገራት አጋርነት በችግር ወቅት ተፈትኖ ፍሬያማ ስኬት የታየበት መሆኑን በመጥቀስ በቀጣይ በመረጃና ደህንነት ዘርፍም ትብብር እንደሚያደርጉ ተናግረዋል። የሩሲያ አምባሳደር ኢያቭጌኒ ተርኪን በበኩላቸው እንደገለጹት በቴክኖሎጂ ሽግግር፣ በአቅም ግንባታ መስክና በመረጃ ልውውጥ ዙሪያ የተጠናከረ የጋራ ስምምነት ለማከናወን የሚያስችል ገንቢ ስምምነት እንዳደረጉም ገልጸዋል። ሩሲያ በተባበሩ መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ካላቸው አምስት አገራት አንዷ ናት። እንዲሁም ከሌሎች አገራት ይልቅ ከኢትዮጵያ ጎን በመቆም አብሮነቷን ያሳየች ሩሲያም በትግራይ ከተካሄደው የሕግ ማስከበር ዘመቻ ጋር በተያያዘም በሚነሱ አጀንዳዎች ዙሪያም ስትሞግት መቆየቷም የሚታወስ ነው። የዩናይትድ ስቴትስ ተወካዮች ምክር ቤት አራት አባላት ኢትዮጵያ ውስጥ ቀጥሏል ያሉትን ጦርነትና ሰብአዊነት ጉዳት የሚያወግዝ መግለጫ አውጥተዋል። ሚሊዮኖች ለራብ ተጋልጠዋል፣ ለመፈናቀልም ተዳርገዋል የሚለው የኮንግረሱ አባል መግለጫም የኢትዮጵያ መንግስት የዓለም አቀፉ ማህበረሰብ አቋም የተዛቡ መረጃዎችን ያለምንም ማጣራት ከማጋራት የመነጨ ነው ብለዋል። የአሜሪካ ኮንግረስ አባላቱ ከ2 ቀናት በፊት በጋራ ባስተላለፉት አቋም በትግራይ ቀጥሏል ያሉትን ጦርነትና ውድመት በመላው አገሪቱ እየተባባሰ መጥቷል ሲሉም ገልጸው የሰብአዊ መብት ጥሰትንም በጽኑ አውግዘዋል። በትግራይ በተከሰተው ጦርነት የአካባቢው ነዋሪ ክፉኛ መጎዳቱን የጠቆመው መግለጫው ከ1 ሚሊዮን በላይ የሚልቁ ሰዎች ተፈናቅለዋል፣ ከ5 ሚሊዮን በላይ የሚሆኑት ደግሞ ወደ ከፋ ረሃብ እያሸጋገራቸው ነው ብለዋል። ኢትዮጵያ ውስጥ የተፈጠረው ሁኔታ የሰፊው የአፍሪካ ቀንድ ሰላምን እያናጋ ነው ይላል መግለጫው።
በትግራይ ክልል አርሶ አደሮች እንዳያርሱና እንዲራቡ ተደርገዋል መባሉ የሐሰት ውንጀላ ነው ተባለም። በዛሬው ዕለት ሳምንታዊ ጋዜጣዊ መግለጫ በመስጠት ላይ የሚገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም በትግራይ ክልል አርሶ አደሮች እንዳያርሱና እንዲራቡ ተደርገዋል መባሉ የሐሰት ውንጀላ ነው ሲሉ ተናግረዋል። 70% የእርሻ መሬት ዝግጁ የተደረገ መሆኑንና 1.2 ሚሊዮን አርሶ አደሮች ሊሰሩበት የሚችል ስፍራ መሆኑንም ተናግረዋል። ይህ በእንዲህ እንዳለም ኔቶ ወደ ኢትዮጵያ ሊዘምት ነው በሚል የሚሰራጨው መረጃ ዋቢ በማድረግም ከጋዜጠኞች ጥያቄ ቀርቦላቸዋል። የሰሜን አትላንቲክ ቃል ጦር ኪዳን ኔቶ ወደ ኢትዮጵያ ሊዘምት ነው ስለሚባለው መረጃ የተጠየቁት አምባሳደሩ ምላሽ ሲሰጡም የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ወደ ኢትዮጵያ ሊዘምት ነው የሚባለው ነገር የተሳሳተ መረጃ ነው። ኢትዮጵያ ነጻነት ያላት ሉዓላዊ አገር ናት። በዚህ ጉዳይም አትደራደርም ሲሉ ተናግረዋል። በሌላ በኩል የሱዳን ጉዳይ በተመለከተ እኛ ለሱዳን ሕዝብ ጥሩ ነን፣ ክፉ ነገር አንመኝም። በድንበሩ ጉዳይ ግን ምንም አዲስ ነገር የለም። የእኛ አቋም እንደ በፊቱ ነው ብለዋል። በተያያዘ ዜናም በትግራይ ወቅታዊ ሁኔታ በውጭ ጉዳይ ሚኒስቴርና በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተመራው የመንግስት ባለስልጣናትና የተባባሪ ሀገራት አምባሳደሮች ምክክር አድርገዋል። በውይይቱም በትግራይ ክልል እርዳታ ከማድረስ አኳያም የተሰሩ ስራዎችን መካድ ከሞራል ሆነ ከህግ አንጻር ስህተት ስለመሆኑም ተናግረዋል። የዓለም አቀፉ የረድኤት ሰራተኞች ቪዛ የማራዘም ጥያቄ እየተሰራበት ሲሆን አንዳንድ የረድኤት ተቋማት የሚጠይቋቸው መሳሪያዎችም አላግባብ የሆኑና የማያስፈልጉ በመሆናቸው ጥያቄው ውድቅ ተደርጓል። በትግራይ ክልል የሰብአዊ መብት ጥሰት ፈጽሟል ተብለውም የተጠረጠሩ 60 ያህል ወታደሮች መከሰሳቸውን በዛሬው መግለጫ አስታውቀዋል። ትውልደ ኢትዮጵያዊቷ የትዊተር ዳይሬክተሮች ቦርድ በመሆን ተመረጠች። የዓለማችን ግዙፉ ማህበራዊ ሚዲያ ተቋም ትዊተር ድርጅቱ በገለልተኛና በጠንካራ ግለሰብ እንዲመራ ትውልደ ኢትዮጵያዊቷ ሚሚ አለማየሁን የቦርዱ ዳይሬክተሮች አባል አድርጎ መምረጡን ገልጿል። ሚሚ ከ20 ዓመታት በላይ በምጣኔ ሀብትና በኢንቨስትመንት መስኮች ልምድ ያላት ባለሙያ መሆኗን ለድርጅቱ የወደፊት ጉዞ ከፍተኛ አቅም እንደሚፈጥርም ተመላክቷል። የትዊተርን ዓለም አቀፍ ተደራሽነቱን በማስፋት ረገድ ሚሚ በዘርፉ ያላትን ልምድ ጉልህ አስተዋጽኦ እንደሚያደርገውም ነው የተነገረው። ከሹመቱ በኋላ ሚሚ በትዊተር ገጿ ባሰፈረችው ሀሳብ ትዊተር ዓለም አቀፍ ተደራሽነቱን ለማስፋፋት በሚንቀሳቀስበት በዚህ ወቅት በኃላፊነት በመስራቴ በጣም ደስተኛ ነኝ። ከቦርዱ አመራሮች ጋር ስኬታማ ስራዎችን ለመስራት ተዘጋጅቻለሁ ብላለች። አሸባሪው ትህነግ ይመለሳል ብላችሁ የምትጠባበቁ ከዳተኞች ተስፋችሁን ቁረጡ በሚል መፈክር ሰላማዊ ሰልፍ ዛሬም ተደርጓል። የአሸባሪው ትህነግ ግፍ የሚያወግዝና የውጭ ኃይሎችን ጫና የሚቃወም ሰልፍ በወልቃይት ጠገዴ ሰቲት ሁመራ በሀከር ከተማ መካሄዱ ተሰምቷል። ነዋሪዎቹ አሸባሪው ትህነግ ለዓመታት የፈጸመባቸውን ግፍና በደል በሰላማዊ ሰልፉ ላይ አስተጋብተዋል። ነዋሪዎቹ ከአሸባሪው ትህነግ የግፍ አገዛዝ ከወጡ ወዲህም የነበረባቸውን ግፍና በደል ከመናገርና ከማውገዝ አልተቆጠቡም። በተለይ አሜሪካ በወልቃይት ጠገዴ የተገኘ ነጻነት የማይመጥን ሀሳብ እያራመደች ነው። ከዓመታት የግፍ አገዛዝ ውስጥ ነፃ የወጡ ነዋሪዎች የአሜሪካና አጋሮቿ ጫና በመቃወም አደባባይም ወጥተዋል። በማንነትና በሉዓላዊነት ከማንም ጋር አንደራደርም ብለዋል ነዋሪዎቹ። ሰልፈኞቹ አሸባሪው ትህነግ የፈጸመብን ግፍ በደል ይታወቅልን፣ የ30 ዓመት ግፍ በደላችን ዓለም እንዲያውቅልን እንፈልጋለን። በማንነታችንና በርስታችን አንደራደርም። አሸባሪው ትህነግ ይመለሳል ብላችሁ የምትጠባበቁ ከዳተኞች ተስፋችሁን ቁረጡም። በአማራ ላይ ለተፈጸመው የግፍ ጥግ ማሳያም ወልቃይት ጠገዴ ነው። ባለፈው 30 ዓመት ብዙ ማይካድራዎችን አይተናል። ወደኋላ ላንመለስ ነፃ ወጥተናል እና መሰል መልእክቶችን አንግበው ነው አደባባይ ላይ የወጡትም። የወልቃይት ጠገዴ ሰቲት ሁመራ አስተዳደር የሁመራ ከተማ ነዋሪዎች ትላንት አሸባሪው ትህነግን የሚያወግዝና የውጭ ኃይሎችን ጫና የሚቃወም ሰላማዊ ሰልፍ ማድረጋቸው የሚታወስ ነው። በሞተር ሳይክል የስርቆት ወንጀል የፈጸሙት ግለሰቦች በእስራት ተቀጡም።
ተከሳሽ ማናዬ ኃይሉ መሰለና ሚኪያስ መኮንን አድማሱ የተባሉ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ ሳምሰንግ ሞባይል በመንጠቅ በማምለጣቸው በፈጸሙት የስርቆት ወንጀል በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት ክስ ቀርቦባቸዋል። የካቲት 23 ቀን 2013 ዓ.ም በግምቱ ከቀኑ 7 ሰዓት ሲሆን በአራዳ ክፍለ ከተማ ልዩ ቦታ 4 ኪሎ ቱሪስት ሆቴል ፊት ለፊት ሳምሰንግ ሞባይል ሞዴሉ A31 የሆነ የዋጋ ግምቱም 12,000 ብር የሚያወጣ የግል ተበዳይ መሐመድ ተፈሪ እያወራበት እያለም አንደኛ ተከሳሽ የሰሌዳ ቁጥር ኮድ 3 6036 አዲስ አበባ በሆነ የሞተር ሳይክል እያሽከረከረ ለሁለተኛ ተከሳሽ ከዚሁ ሞተር በኋላ ተቀምጦ ከግል ተበዳይ ጆሮ ላይ ነጥቆ ከወሰደ በኋላ አንደኛ ተከሳሽ የተጠቀሰውን ሞተር በፍጥነት በማሽከርከር ያመለጠ በመሆኑም በዋና ወንጀል አድራጊ ተካፋይነት በመሆን በፈጸሙት የስርቆት ወንጀል አቃቢ ሕግ ክስ መሰረተም። የአቃቢ ሕግ የሰውና የሰነድ ማስረጃ ተከሳሾቹ ወንጀሉን ስለመፈጸማቸው እንደ ክስ ማብራራቱን በማስረዳት ፍርድ ቤቱ የሰውና የሰነድ ማስረጃን በማየትም ተከሳሹ ወንጀሉን ስለመፈጸማቸው ማስረጃ ካላቸው እንዲያቀርቡ ብይን ቢሰጥም ተከሳሾቹ ይህን መብታቸው ሳይጠቀሙ የተሰወሩ በመሆናቸው በሌሉበት የጥፋተኝነት ፍርድና ቅጣት የተጣለባቸው በመሆኑም ወንጀሉን በጋራ በመፈጸማቸው እንደ አንድ መክበጃ በመያዝም ግንቦት 30 2013 ዓ.ም በዋለው ችሎትም እያንዳንዳቸው በ2 ዓመት ከ6 ወር እስራት እንዲቀጡ ወስኗል ተብሏል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስትከታተሉና ስታደምጡ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላ ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜ ተመኘን።